35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክቶ የአዲስ አበባ ከተማ አስተዳደር መንግስት ኮሚኒኬሽን መግለጫ ሰጠ። ከተማ አስተዳደሩ ለቻይና የባህል ማዕከል ግንባታ ቦታ መፍቀዱንም ገልጿል።
የከተማ አስተዳደሩ የመንግስት ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ስድስት ነጥቦች ላይ ትኩረት ያደረገ መግለጫ የሰጡ ሲሆን፣ በተለይ የ35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክቶ አስተዋጽኦ ያበረክቱ አካላትን አመስግነዋል። የከተማ አስተዳደሩ በከተማው ያሉ 13 የአፍሪካ ሀገራት ቦታ የሊዝ ዕዳቸው ተሰርዞ እንዲመለስላቸው ተወስኗልም ብለዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተከናውኗል። የ13 የአፍሪካ ሀገራት የሊዝ ውላቸው የተሰረዘ የኤምባሲ ቦታዎችን ዳግም ለኤምባሲዎች እንዲመለስላቸው ካቢኔው በሙሉ ድምፅ አጽድቋል ማለት ነው።
በሌላ በኩል የከተማ አስተዳደሩ ካቢኔ ካስተላለፏቸው ውሳኔዎች መካከል አንዱ የቻይና የባህል ማዕከል ግንባታ ቦታ መፍቀዱን አቶ ዮናስ ገልጸው ይህም የሁለቱ ሀገራት ግንኙነት ለማጠናከር የሚያግዝ ነው ብለዋል።
የቻይና የባህል ማዕከል በመዲናችን መገንባቱ በአዲስ አበባና በቤጂንግ ከተማ መካከል ያለውን የእህትማማችነት ግንኙነት ከማጠናከሩም በላይ እንደምትገነዘቡት በኢትዮጵያና በቻይና መንግስታት መካከል ያለውን ባህላዊ እንዲሁም ዲፕሎማሲያዊና ፖለቲካዊ ግንኙነት የበለጠ ለማጠናከር እንዲቻል የባህል ማዕከሉን ለመገንባት የሚያስችለውን ወደ 6000 ካሬ ሜትር ጥያቄ ለካቢኔው ቀርቦለት እሱን አጽድቋል ማለት ነው።
ቢሮ ኃላፊው ሌላኛው በመግለጫቸው ያነሱት ጉዳይ የቻይና አፍሪካ የቀርከሃ ሰርቶ ማሳያና ስልጠና ማዕከል ግንባታ ቦታ መፈቀዱን ነው። የግንባታ ወጪውን በቻይና መንግስት የሚሸፈን መሆኑን ተናግረዋል።
በቻይና መንግስት የፋይናንስ ድጋፍ ለመስራት የተጠየቀ የአፍሪካ የቀርከሃ ሰርቶ ማሳያ ማዕከል ግንባታ የቦታ ጥያቄ ነው የሚመለከተው ማለት ነው። የቻይና መንግስት በሚሰጠው የፋይናንስ ድጋፍ በመዲናችን የቻይና አፍሪካ ቀርከሃ ሰርቶ ማሳያ ማዕከል ግንባታ ይገነባል ማለት ነው። የሚገነባም የሚሆነው so አጠቃላይ ለሀገራችን የሚኖረው ፋይዳ በጣም በርካታ ነው። የእውቀትና የቴክኖሎጂ ሽግግርን መሰረት ብናደርግ ለምሳሌ እሱን የምናገኝባቸው ነገሮች ይኖራሉ። ለሀገራችን ብሎም ለከተማው ነዋሪዎች የሚፈጥረው የስራ እድል ይኖራል ብለን እናምናለን። እንዲሁም የኢኮኖሚ እድገት ላይ የሚኖረው አዎንታዊ ሚናን ከግምት ውስጥ በማስገባት በቻይና መንግስት እርዳታ የሚገነባው የአፍሪካ የቀርከሃ ልማት ሰርቶ ማሳያ ስልጠና ማዕከል ግንባታ የሁለቱን ሀገሮች ግንኙነት ከማጠናከርም አኳያ የራሱ ሚና የሚኖረው ይሆናል ማለት ነው።
የዘገበው ድልነሳ መንግስቴ ነው።